ዜናዎቻችንን የምንጀምረው በአጫጭር የሀገር ውስጥ ጉዳዮች ነው። ቀዳሚውም ይህ ነው። የመንግስት ኮሙኒኬሽን አገልግሎት ከሰዓታት በፊት የሀገሪቱን ወቅታዊ ሁኔታዎች በተመለከተ መግለጫ ሰጥቷል። በመግለጫውም በመላ ሀገሪቱ የታወጀው የአስቸኳይ ጊዜ አዋጅ ሊነሳ መሆኑን የጠቆመ ሲሆን፣ ይህ አዋጅ አገሪቱ ከነበረችበት አለመረጋጋት አንጻር ለ3 ወራት ታውጆ መቆየቱን በመጥቀስ አሁን የተሻለ መረጋጋት ከመኖሩ አንጻር ማንሳት ማስፈለጉን አስታውቋል። የአገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በዛሬው መግለጫቸው ኢትዮጵያ ከመረጋጋትም ባለፈ የአፍሪካ ሕብረት መሪዎች ጉባኤን ለማስተናገድ ሽር ጉድ እያለች መሆኗንና ከ3 ወራት በኋላም እንዲህ ተመሳሳይ ዓለም አቀፍ ጉባኤ ለማካሄድ መዘጋጀቷን ገልጸው፣ እንዲህ ባለ ጊዜ አገሪቷን በአስቸኳይ ጊዜ አዋጅ ውስጥ ማቆየት አስፈላጊ አለመሆኑን መንግስት በማመኑ ጭምር እንደሆነ እንዲነሳ የተደረገው ብለዋል። ተመልካቾቻችን፣ የዚህን ዜና ዝርዝር በምሽቱ የዜና መጽሔታችን ይዘን የምንመለስ መሆኑን እናስታውቃለን። በወቅታዊ የጸጥታና ሀገራዊ ጉዳዮች ላይ ትኩረቱን አድርጎ እንደሚመክር የተነገረለት የፌዴራልና የክልል መንግስታት የሕግ አስፈጻሚዎች ግንኙነት የውይይት መድረክ በአዲስ አበባ ዛሬ መጀመሩ ተነግሯል። ጠቅላይ ሚኒስትር አብይ አህመድና ምክትል ጠቅላይ ሚኒስትር ደመቀ መኮንንን ጨምሮ የክልል ርዕሰ መስተዳደሮችና የብልጽግና ጽሕፈት ቤት ኃላፊዎች በመድረኩ ላይ የተሳተፉ ሲሆን፣ መድረኩ በወቅታዊ የጸጥታና ሀገራዊ ጉዳዮች ላይ ትኩረቱን አድርጎ ይመክራል ነው የተባለው። ከዚህ ቀደምም በአማራ ክልል ባህር ዳርና አፋር ሰመራ በወቅታዊ ሀገራዊ ጉዳዮች ላይ ተመሳሳይ ውይይቶች መደረጉ ይታወሳል ሲል የዘገበው ኢቢሲ ነው። የሕዝብ ተወካዮች ምክር ቤት ለሀገራዊ የምክክር ኮሚሽን ኮሚሽነርነት ከቀረቡት 632 የእጩ ኮሚሽነሮች መካከል 42ቱን መለየቱን አፈጉባኤው ታገሰ ጫፎ ገልጸዋል። በሀገሪቱ በሚገኙ መገናኛ ብዙኃን ጥሪ ተላልፎ ምክር ቤቱ ከሁሉም የሀገሪቱ ክፍሎች ጥቆማዎችን ሲቀበል እንደነበር ያስታወሱት አፈጉባኤው፣ አዋጁ ለአፈጉባኤውና ለጽሕፈት ቤቱ በሰጠው ስልጣንና በተቀመጠው መስፈርት መሰረት ከቀረቡት እጩዎች መካከል 42ቱን መለየታቸውን ተናግረዋል። በዚሁ እጩ ኮሚሽነሮች ዙሪያ ከአማካሪዎች ጋር ምክክር እየተደረገ መሆኑንም በመግለጽ፣ በቀጣይ ሳምንትም የሲቪክ ማህበራት ተወካዮች፣ የሃይማኖት ተቋማት ጉባኤና የፖለቲካ ፓርቲዎች የጋራ ምክር ቤት አመራሮች በሚገኙበት በእጩዎቹ የትምህርት ዝግጅትና የስራ ልምድ ላይ ምክክር ተደርጎ ግብዓት እንደሚሰበሰብ አስታውቀዋል። ከዚህም ባሻገር በምክር ቤቱ የማህበራዊ ትስስር ገጽ የእጩዎችን ማንነት በመግለጽ በቂ ግብዓት ከተሰበሰበ በኋላ ሰብሳቢና ምክትል ሰብሳቢን ጨምሮ 11ዱ እጩ ኮሚሽነሮች ለምክር ቤቱ ቀርበው እንደሚጸድቁና እጩዎች ከተሰየሙ በኋላ ወደ ስራ እንደሚገባም መግለጻቸውን ከምክር ቤቱ የማህበራዊ ትስስር ገጽ ተመልክተናል። ከኢቢኤስ ቴሌቪዥን የአዲስ ነገር የእኩለ ቀን የሀገር ውስጥ አጫጭር መረጃዎቻችንን እየተከታተላችሁ ነው። እኛም ቀጥለናል። የኢትዮጵያ ሰብአዊ መብቶች ኮሚሽን የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጁ እንዲነሳ ለሕዝብ ተወካዮች ምክር ቤት ያቀረበው የውሳኔ ሀሳብ አበረታች እርምጃ መሆኑን አስታውቋል። የሕዝብ ተወካዮች ምክር ቤትም በመንግስት የቀረበለትን የውሳኔ ሀሳብ በአፋጣኝ እንደሚያጸድቀው ያለውን እምነት ገልጾ፣ ከአስቸኳይ ጊዜ አዋጁ ጋር ተያይዞ በቁጥጥር ስር የዋሉ ሰዎች በአፋጣኝ እንዲለቀቁ ጠይቋል። የሕዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጅ የተነሳ መሆኑን ከገለጸበት ቀን ጀምሮ ከእስር የማይለቀቁ ሰዎች የሚኖሩ ከሆነም በ48 ሰዓታት ውስጥ የሕግ አስከባሪ አካላት ወደ ፍርድ ቤት በማቅረብ የሰብአዊ መብቶችን ባከበረ መልኩ በመደበኛው የሕግ ስርዓት ስራቸውን እንዲያከናውኑ ማሳሰቡን ከኮሚሽኑ ማህበራዊ ትስስር ገጽ ተመልክተናል። የኢትዮጵያ ብሔራዊ ምርጫ ቦርድ በተፎካካሪ ፓርቲዎች መካከል የሚደረግ ውይይት የሚመራበትን መመሪያ በተመለከተ ከፖለቲካ ፓርቲዎች ጋር ውይይት አድርጓል። በፖለቲካ ፓርቲዎች መካከል ሊኖር የሚገባውን ሰላማዊ የሆነ ውይይት ውጤታማ ለማድረግና ልዩነቶችን በሰላማዊ ሁኔታ የሚፈቱበትን ሁኔታዎች ማመቻቸትን ዓላማ ያደረገ መሆኑ ተነግሯል። አወያዩን በተመለከተም በአብዛኛው ፓርቲ ተቀባይነት ያለውና ገለልተኛነቱ የተረጋገጠ ሊሆን እንደሚገባው የተገለጸ ሲሆን፣ ከገለልተኛነት ነፃ ስለመሆኑ ቃለ መሐላ እንደሚፈጸምና ገለልተኛ መሆኑ ከተረጋገጠ ግን በአብላጫ ድምፅ ከኃላፊነቱ እንደሚሰናበት ነው በመመሪያው ላይ የተሰፈረው። የውይይቱ ተሳታፊ የሆነ ተወያይ ጥፋት ከፈጸመ በአብላጫ ድምፅ በተሳታፊዎች ከተወሰነ በአወያዩ እንዲመከር እንደሚደረግ የተገለጸ ሲሆን፣ ምክሩን ያልሰማና ጥፋቱ ተደጋጋሚ ሆኖ ውይይቱን ለማካሄድ አስቸጋሪ ሁኔታ ከተፈጠረ በ2/3 ድምፅ ጉባኤው የጽሁፍ ማስጠንቀቂያ እንዲሰጠው እንደሚያደርግም በመመሪያው ተጠቁሟል። መመሪያው የታዛቢዎችን ተሳትፎ፣ የመገናኛ ብዙሃን ሚና ምን መሆን እንዳለበት፣ ስምምነት ያልተደረሰባቸውን ጭብጦች፣ የአባልነት ሁኔታን፣ የመወያያ ቋንቋንና ሌሎች ጉዳዮችንም ያካተተ ሲሆን የፖለቲካ ፓርቲዎች በመመሪያው ላይ እንደተወያዩበትና በቀጣይ ጊዜያት ተስማምተው ከተፈራረሙ በኋላ እንደሚጸድቅ ከብሔራዊ ምርጫ ቦርድ ሰምተናል። የሰነዶች ማረጋገጫና ምዝገባ አገልግሎት ለወራት አቋርጦት የቆየውን ንብረትን በሽያጭም ሆነ ስጦታ የማስተላለፍ ውልን የማረጋገጥ ስራ መጀመሩን አስታውቋል። የሰነዶች ማረጋገጫና ምዝገባ አገልግሎት ከሚሰጣቸው በርካታ የአገልግሎት አይነቶች ውስጥ የማይንቀሳቀስ ንብረትን በሽያጭም ሆነ በስጦታ የማስተላለፍ ውልን የማረጋገጥ አገልግሎት ላልተወሰነ ጊዜ ተቋርጦ እንደነበር የሚታወስ ሲሆን ከሰኞ ጥር 23 ቀን 2014 አንስቶ ግን በድጋሚ አገልግሎቱን መስጠት እንደሚጀምር አስታውቋል። በዚህም ተገልጋዮቻችን ከሰኞ ጀምሮ ተቋርጠው የነበሩ አገልግሎቶችን በሁሉም ቅርንጫፍ ጽሕፈት ቤቶች በመቅረብ ማግኘት እንደሚችሉ ተነግሯል። አገልግሎቱን ለማግኘት ከዚህ ቀደም ከተለመደው በተጨማሪ ተቋሙ ባዘጋጀው የኦንላይን አገልግሎት የመጠየቂያ ፎርም በመሙላትና ሲስተሙ የሚሰጠውን የጉዳይ መከታተያ ቁጥር በመያዝ አገልግሎቱን ማግኘት እንደሚቻል በማህበራዊ ትስስር ገጹ አስታውቋል። እየተከታተላችሁ የምትገኙት የኢቢኤስ አዲስ ነገር የእኩለ ቀን ዜናዎቻችንን ነው። የተባበሩት አረብ ኤሚሬትስ ኢትዮጵያን ጨምሮ በርካታ የአፍሪካ ሀገራት ላይ ያደረገችውን የጉዞ እገዳ ማንሳቷን አስታውቃለች። በኮሮና ቫይረስ ወረርሽኝ ሳቢያ የኢትዮጵያ፣ የታንዛኒያ፣ ኬንያና ሌሎች 8 የአፍሪካ ሀገራት ተጓዦች ወደ ሀገሯ እንዳይገቡ አግዳ የነበረችው ሀገሪቱ አሁን ላይ እነዚህን ሀገራት ጨምሮ አጠቃላይ ለ12 የአፍሪካ ሀገራት እገዳዋን ማንሳቷን የሀገሪቱ የአስቸኳይ ጊዜ የአደጋ መከላከል ባለስልጣን አስታውቋል። ምንም እንኳን ለእነዚህ ሀገራት እገዳው ቢነሳም ማንኛውም ተጓዥ 48 ሰዓት ነፃ መሆኑን የሚያሳይ የኮሮና ቫይረስ ውጤት ይዞ መገኘት እንዳለበት የተነገረ ሲሆን ከኡጋንዳ፣ ጋና እና ሩዋንዳ የሚነሱ ተጓዦች ግን 3 ጊዜ ተመርምረው ነፃ መሆናቸውን የሚያሳይ መረጃ የመያዝ ግዴታ እንዳለባቸው ሮይተርስ ዘግቧል። በተያያዘ ዜና የኢትዮጵያ አየር መንገድ በሚቀጥለው ሳምንት ለሚካሄደው የአፍሪካ ሕብረት ጉባኤ ወደ ኢትዮጵያ ለሚመጡ ተሳታፊዎች የ15% የትኬት ቅናሽ ማድረጌን እወቁልኝ ሲል በይፋዊ ማህበራዊ ትስስር ገጹ አስታውቋል። አንጋፋው አዲስ አበባ ዩኒቨርሲቲ ራሱን የቻለ ሆኖ እንዲንቀሳቀስና ተቋማዊ ነፃነቱን እንዲያረጋግጥ የሚያስችል ግብረ ኃይል ወደ ስራ መግባቱ ተገልጿል። የትምህርት ሚኒስቴር በማህበራዊ ትስስር ገጹ እንደገለጸው ሚኒስቴር መስሪያ ቤቱ ከዩኒቨርሲቲው የስራ አመራር ቦርድ ጋር በመሆን የግብረ ኃይሉን ስራ ማስጀመሪያ መድረክ አካሂዷል። መንግስት የከፍተኛ ትምህርት ተቋማት ተቋማዊ ነፃነት ተጎናጽፈው መስራት እንዲችሉ ባስቀመጠው አቅጣጫ መሰረት የአዲስ አበባ ዩኒቨርሲቲ ተቋማዊ ነፃነት ኖሮት መልሶ እንዲደራጅ በመስራት ላይ ይገኛል ብሏል ሚኒስቴር መስሪያ ቤቱ። በውይይቱም የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አዲስ አበባ ዩኒቨርሲቲን ተቋማዊ ነፃነት መስጠት ከመንግስትም ከማህበረሰቡም ስምምነት የተደረሰበት መሆኑን በመጥቀስ ይህ የለውጥ ስራ ለአዲስ አበባ ዩኒቨርሲቲ ተቋማዊ ነፃነትን ማምጣት ብቻ ሳይሆን ለሌሎች ዩኒቨርሲቲዎችም ተቋማዊ ነፃነት የሚሰጥ መሆኑን ገልጸዋል። የለውጥ ግብረ ኃይሉም ፕሮፌሰር ሰብስቤ ደምሰውን ሊቀመንበር እንዲሁም ዶክተር ሽብሩ ተመስገን ጸሐፊ አድርጎ በመምረጥ ስራውን መጀመሩ ተነግሯል።